ዋናው ነገር መሮጡን ሩጡ እላችኋለሁኝ። እኛም ከፈለጋችሁ በወገናዊነት አብረናችሁ ልንሮጥ እንችላለን እና አንድ ነገር ግን ልብ በሉልኝ። ሩጫውን ስትሮጡ በስህተት ሶማሊያ የሰው ድንበር አቋርጣችሁ፣ የሰው ሀገር ድንበር አቋርጣችሁ ሶማሊያ እንዳትገቡ። እኔን አያርገኝ። ያኔ እኔን
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን አገናኘን በፍቅር ዳግም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውዶች፣ አልፎ አልፎም ጉዶች፣ እስቲ ገለል ገለል በሉ፣ ልንሮጥ ነው፣ ለመስቀሉ መጥተናል። እንዴት እንዴት ናችሁ? ሰላም ነው ሁሉ ተማም? አልሐምዱሊላህ። ረመዳን እንዴት ይዟችኋል? ክፏችሁን አሪቀው ወዳጆች። ትንሽ የረመዳን ስራ ከረመዳኑም ጋር ትንሽ አድካሚ እንደሆን እናውቃለን እና በርታቱን ይስጣችሁ። እና ዛሬ አንድ በጣም የገረመኝ ነገር ስላለ ነው የመጣሁት። በድንገት በድንገት መጣሁኛ። ሰው በድንገት ለመስቀሉ ሮጣለሁም ብሎ ይነሳል እና የእኔ በድንገት መምጣት አይግረማችሁ ወይ ማልቲ እና ሌላኛው ክንፍ መሆኑ ነው፣ የነ ብሬ የነ ብርሃኑ ነጋ ሌላኛው ክንፍ መሆኑ ነው። እንግዲህ የነ እስክንድር ነጋ ሌላኛው ክንፍ የበረንዳ ልጆች የታወቀ ነው እና ይህን እናውቀዋለን። የትም ማንም ልቅምቃቢ ማንም እኮ አያውቀውም። ሌላኛውን እንትን ብትጠይቁት፣ አንድ የሆነ በቃ ትክክለኛ አማኝ የኦርቶዶክስ አማኝ ብትጠይቁ ይህን ነገር ይቃወመዋል። የማለት ነገ ለመስቀሉ ሮጣለሁ። እኔ የምላችሁ ነገር ተናባችሁ እንደምትሰሩ እናውቃለን። የነ ብሬና የነ አስክሬን ነጋ ክንፍ ማለት ነው። ተናባችሁ እንደምትሰሩ እናውቃለን። በአሁኑ ሰዓት ግን ለመስቀሉ እሮጣለሁ ብሎ በድንገት ብድግ ብሎ ምንም ባሌለበት ወይ በዓል የለ ምንን በማስመልከት ነው በድንገት በቃ ብድግ ብሎ ለመስቀሉ ልሮጥ ነው። ይታወቃል። ሙስሊሙ ማህበረሰብ በአሁኑ ሰዓት ረመዳን ላይ እንደሆነ ይታወቃል። አዎ፣ አብዮት አደባባይ ላይ እንደሚያፈጥር ይታወቃል። በየዓመቱ የተለመደ ተግባር ነው። ማፍጠሩ ሳይሆን ምስኪኖቹን እንደሚያበላ ይታወቃል። እሱማ ሁላችንም የምናውቀው ነገር ነው። ግን በአሁኑ ሰዓት እንሮጣለን ብላችሁ አንግባችሁት የተነሳችሁት ነገር የጤና ነው ወይስ በሽታ? እኔ ከሩጫው ጋር ምንም እንትን የለብኝም። በአሁኑ ሰዓት የተነሳበት፣ በአሁኑ ሰዓት የተፈለገበት አጀንዳ ነው። በአሁኑ ሰዓት የተፈለገበት አጀንዳ ጤነኛ አእምሮ ያለው ሰው የማያስበው ነገር ነው። እንዳልኳችሁ ነው። ሙስሊሙ ማህበረሰብ ረመዳን ላይ ነው። በዚህም በዛም ተማሪዎቹ ከትምህርት ቤት ባልሆነ ምክንያት፣ ምክንያት ባሌለው ነገር ትንሽ አታካራ ውስጥ ላይ ነው። ለሌላ አታካራ ሙስሊሙ መፈለግ ነው የተያያዛችሁት። ይህ አመለካከታችሁ እኮ ሀገር የሚገነባ ሳይሆን ሀገርን የሚያፈርስ ነገር ነው። ሌላ ጊዜ ብትሮጡ ምንም ችግር የለብንም። የምሬን ነው ምላችሁ። ሌላ ጊዜ ቢሮጡ ምንም ጣጣ የለብንም። በአሁኑ ሰዓት በረመዳን ወር ሆን ተብሎ በድንገት ብድግ ተብሎ ለመስቀሉ እሮጣለሁ ብሎ ማለት ግን የጤና አይደለም። ያዙልኝ፣ የጤና አይደለችም ይቺ ነገር። ዋናው ነገር መሮጡን ሩጡ እላችኋለሁኝ። እኛም ከፈለጋችሁ በወገናዊነት አብረናችሁ ልንሮጥ እንችላለን እና አንድ ነገር ግን ልብ በሉልኝ። ሩጫውን ስትሮጡ በስህተት ሶማሊያ የሰው ድንበር አቋርጣችሁ፣ የሰው ሀገር ድንበር አቋርጣችሁ ሶማሊያ እንዳትገቡ። እኔን አያርገኝ፣ ያኔ እኔን አያርገኝ። ሩጫውን እየሮጣችሁ በስህተት እንትን ምንድን ነው ሱዳን የሰው ድንበር አቋርጣችሁ ሱዳን ሀገር እንዳትገቡ፣ ከዛም ሊቢያ እንዳትገቡ። እኔን አያርገኝ ያኔ። ይህን ተውት፣ ጎረቤት ሀገር ምናምን ይህን ተውት። ሩጫውን እየሮጣችሁ ሀገራዊ እናድርገው እስቲ። ሩጫውን እየሮጣችሁ ሙስሊም የበዛባቸው አንዳንድ ቦታዎች ለምሳሌ ወራቤ፣ ለምሳሌ ሻሻመኔ፣ ለምሳሌ በነል፣ ጅጅጋ እየሮጣችሁ ይህን ሴራችሁን ይዛችሁ እየሮጣችሁ እነዚህ ከተሞች ላይ እንዳትገቡ። ያኔ እኔን አያርገኝ። መሀል ሀገር እናንተ የበረንዳ ልጆች እንደፈለጋችሁ ልትሆኑ ትችላላችሁ። በአሁኑ ሰዓት እንደምናውቀው መንግስት አልባ ሀገር ናት ያለችን። ኢህአዴግ አላህ ይርሐመክ። እነ ስብሐት ነጋ ይቺ ሀገር እኮ የማችለውን ነገር ተሸክመው ነበር የኖሩት። በአሁኑ ሰዓት ግን ሀገራችን መንግስት አልባ ሆና ማንም የበረንዳ ልጅ ወጥቶ ሀገርን እያወከ ይገኛል። ለቃሉ በጣም ይቅርታ ጠይቃለሁኝ። ይህን አሁን አንግበውት የተነሱትን ለመስቀል ሮጣለሁ ብለው የተነሱትን አጀንዳ ጤነኛው ክርስቲያን ስለማያውቀው ነው። አብዛኛው ክርስቲያን ይህን ነገር ይህን ሴራ አይቀበለውም። ሌላ ጊዜስ ይሩጡ ችግር የለውም። በአሁኑ ሰዓት ሙስሊሙ ማህበረሰብ ረመዳን ላይ መሆኑ እየታወቀ በሴራ አደባባይ ላይ አፍጣር ምስኪኖችን እንደሚያበላ እየታወቀ በአሁኑ ሰዓት ሮጣለው ብሎ ማለቱ የጤና አይደለም፣ በሽተኛ ካልሆነ በቀር። አውቃለሁኝ፣ ደግመዋለሁኝ። አብዛኛው ጤነኛው ኦርቶዶክስ ይህን ነገር በጽኑ ይቃወመዋል። እመኑኝ። ስለተከታተላችሁኝ በጣም አመሰግናለሁኝ። ትንሽ የነሱ ማለት የነዚያውን የነ ብሬና የነ ብርሃኑ ነጋና የነ ይህ ማን ነው የአስክሬን ነጋ መናበብ ስለገረመኝ ነው። በአሁኑ ሰዓት በድንገት ብድግ ብሎ ለመስቀሉ ሮጣለው ብሎ ማለት የጤና አይደለም። ማለት ይህ ሙስሊሙን ማህበረሰብ ሆን ተብሎ ትንኮሳ ለማድረግ የታቀደ ሌላኛው ወይም ደግሞ ሙስሊሙን ማህበረሰብ በአሁኑ ሰዓት የገባበትን አታካራ ወደ ሌላ አጀንዳ ለመቀየር ለመጠቅለል የታቀደ እቅድ መሆኑን ግን እረዳዋለሁኝ። ስለ ሁሉም እናመሰግናለን። ይቺ ሀገር እንድትፈርስ እንጂ እንድትገነባ የሚፈልግ ኃይል እንዳሌለ በዚህ ማወቅ ይቻላል። እናመሰግናለን። Bye።
የአንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም።